እሑድን በኢቢኤስ እንደቀጠለ ነው የሚገኘው። በዝግጅቶቻችን አሁንም ዘና እያላችሁ እንደው በመተማመን ወደ ቀጣዩ ዝግጅታችን ልናመራ ነው። ስናመራ የምናገኘው
እንተዋወቃለን ወይም ሀና ዮሐንስ የሚቀርበው።
አዎ፣ እንተዋወቃለን ወይ?
ዛሬ እንግዲህ የነሐሴ ወር የመጨረሻ እሁድ ላይ ነው የምንገኘው። በሚቀጥለው ሳምንት ጳጉሜ ነው። ከዛ በ2013 ነው የምንመጣው ዳግም የምንገናኘው።
ዳግም የምንገናኘው።
ስለዚህ በዚህ ሁሉ ጊዜ ውስጥ እኛ በደንብ ተዋውቀናል።
እንዴ በደንብ ተዋውቀናል። ስለዚህ መጠያየቅ የሚያስፈልገን አልመስለኝም። ወደ ሀና ዮሐንስ እንሂድ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? ሰዓታችን ደግሞ እንተዋወቃለን ወይ የምንባባልበት ነው። ከእሁድን በኢቢኤስ ጋር ቆይታችሁ ከኛ ጋር ይሁን። የመጀመሪያ እንግዶቼ እዚህ ጋር የተቀመጡት አንተንና ሰፊና ናቸው። እንኳን ሰላም መጣችሁልኝ።
እንኳን ደህና
ከኮተቤ ማን ሀሳብ አቀረበ? ባለቤቴ።
ባለቤቴ ነው።
አንተነህ ምን አለ?
ምንም እሺ ነው ያለው።
እሺ ነው ያለው። ጥሩ። ሁለተኛ እንግዳዬ ደግሞ አክሊሉና እመቤት ከኳስ ሜዳ እንግዶቼ ናቸው። አክሊሉ እንዴት ነበር 2012 እንዴት አለፈ?
መልካም ነው እንግዲህ ከሞላ ጎደለ ሁልጊዜ በጌታ ደስ ይበላችሁ ነው የሚለው። እንግዲህ ደስ ይለናል።
ችቦ ሲበራ የተለመደ ነገር አለ። የጎመን እንትን ውጣ የክትፎ ምንቸት ግባ ነው የሚባለው። ምን ይግባልን?
የጎመን ምንቸት ይውጣ፣ የክትፎ ምንቸት ይግባ።
ይግባ። ችቦ ስናበራ ይግባልን። ሰላሙ ሁሉ ወደኛ ይግባልን። ጥሩ። ዳንኤልና አይን አዲስ ከፈረንሳይ መጥተዋል። ሶስተኛ እንግዶቼ ናችሁ። ዳንኤል እንዴት ነህ?
ደህና ይመስገን።
አይንዬስ ሰላም ነሽ?
ደህና ነኝ። ደህና ነኝ።
2012 እንዴት እየተሸኘ ነው?
2012 አሪፍ ነው፣ ምንም አይልም።
ምንም ቅርብ ብሎሽ ነው። ምንም አይልም። ብዙ ነገር ይላል፣ ግን ያው አለቀልን። እግዚአብሔር ይመስገን።
ማለት ባማረርን ቁጥር እየባሰ ነው የሚሄድ። ማመስገን ይሻላል።
ማመስገን ነው፣ ምስጋና ነው። ምስጋና ነው የተሻለ ቀን የሚያመጣው። እስማማለሁ። ዳኒስ?
ያው ተምረንበት እንለፍ። ይሄንም ቢሆን
ይሻላል ብንማርበት፣ እውነት ብንተዛዘብበት ሳይሆን ብንማርበት ይሻላል።
ይሻላል።
ፈጣሪ የተሻለ ዓመት ያምጣልን። እንግዲህ 2013 ደግሞ የተሻለ ጥሩ ነገር ይኖራል ብዬ አስባለሁ። የመጀመሪያውን ውድድር ለመጀመር የዛሬ ተረኞች ሴቶች ናችሁ። ሴቶች ለተወሰነ ደቂቃ ውጭ ትሆናላችሁ። ተመልካቾቻችንም ደውሉ፣ ተመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ሁኑ። ዳንኤል እንዴት ነህ?
ደህና ይመስገን።
ምን ሙያ ላይ ነው ያለው?
እኔ የመንግስት ሰራተኛ ነኝ፣ የፋይናንስ ድርጅት ውስጥ።
አዎ፣ መንግስት ሰራተኛ። ጥሩ። አክሊሉስ?
አልባሳት ምናምን ነገር ነበር የምሰራው። አሁን 6-7 ወር ሆኖኛል ካቆምኩት።
በዚህ በኮሮና ጉዳይ ስራው ልክ አይደለም አይደለ? ስራው ተበለሻሸ ይሁን። አንተነስ?
የሆቴል ባለሙያ ነበርኩ። አሁን ባለው ነገር ትንሽ ሱቅ ነገር ነው የምሰራው።
ሱቅ ነገር። መልካም። እንግዲህ የተሻለ ነገር ይመጣል፣ የተሻለ ቀን ይመጣል። ጥሩ። አንተ ከአንተ ልጀምር ጥያቄ።
እሺ።
ከአንተ ጋር ከመጋባታችሁ በፊት የሚስት መታወቂያ ላይ የአደጋ ጊዜ ተጠሪ የሚለው ቦታ ላይ የማን ስም ነበረ ወይም የማን ስልክ ነበረ?
የአባቷ ስልክ ነበረ።
የአባቷ እሺ፣ ከተጋባችሁ በኋላስ እንዳለ ነው፣ አልተቀየረም።
የአባቷ ስም ነበር። እንዳለ ነው።
ጥሩ። አክሊሉስ?
ስንጋባ ስልክ ሞባይል ስልክ ምናምን አልነበረም።
የአደጋ ጊዜ ተጠሪስ?
እናቷ ነበሩ በቤት ውስጥ ያለው ፋንታዬ።
ጥሩ። ዳኒስ?
ምናልባት የአባቷ ብዬ እጠብቃለሁ።
የአባቷ። ጥሩ። ሁለተኛ ጥያቄ አክሊሉ አንተ ጋር ነኝ። ሚስትህ ከአሁን በፊት ሰርታው ያልጣፈጠ ግን ሌላ ቦታ ጣፍቶ የምትበላው ምግብ ምንድን ነው?
ያልጣፈጠኝ ነገር
ሚስት ሰርታ ያልጣፈጠ ግን ሌላ ቦታ ስትበላው የሚጣፍጥ ምግብ ምንድን ነው?
ያልጣፈጠኝ ነገር የለም።
እውነት?
እውነት።
ሁሉም ምግብ። ስለዚህ የለም። ጥሩ። ዳኒ፣ ክረምትና ትዳር እንዴት ነው?
እግዚአብሔር ይመስገን ደስ እያለኝ እያሳለፍኩ ነው።
እንዴት ነው የምትገልጸው?
ደስ ይላል። አንዲት ጩጬ ልጅ አለችኝ፣ የአንድ ዓመት ልጅ። ከእሷ ጋር ፈታ እያልኩ እያሳለፍኩ ነው። ደስ ይላል።
ደስ ይላል። ሚስት ከአሁን በፊት ሰርታው ያልጣፈጠ ግን ሌላ ቦታ ስትበላው የጣፈጠ ምግብ ምንድን ነው?
አይ የለም።
እርግጠኛ ናችሁ?
እውነት የለም።
ተው፣ ሁሉንም ስራ ጠንቅቀን አንችልም። አንዳንዴ እኮ ከአንዷ ሴት የአንዷ ሙያ ከአንዷ እንደዚህ ይበላለጣል እኮ።
ነው፣ ግን ብዙ ጊዜ ጥሩ ነች። በዛ ላይ
ጥሩ ነው። ስለዚህ የለም።
የለም።
ተቀብለናል። አይን አዲስ ስትመጣ ግን ያልካትን ዘርግፋ ትናገራለች። እመቤትም ስትመጣ የሆነ ነገር ትጠራለች ብዬ አስባለሁ። እናያለን። ሲፈን ስጋ እንዴት ነው? ሌላ ቦታ የቀመስከው ምግብ ሚስት ግን ሰርታ ያልጣፈጠ?
በፊት ያው ሆቴል ላይ አብዛኛው ከስራዬም አንጻር ሆቴል ብጠቀም ካገባው በኋላ ግን አሁን በራሴም ስራ ላይ ካለው በኋላ ውጭ በልቼም አላውቅም። ቤት ነው የምመገበው። በጣም አሪፍ ነው። ምንም
ስለዚህ አሁን ይሄ እንግዲህ ሆቴል ላይ steak ይኖራል፣ ይሄ አርስቶ ይኖራል፣ ምን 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 እዛ የበላው ምግብ በጣም ጣፍጠዋል። ያችን ምግብ ግን ሲፈን ስትሰራት
ያው ቤት ስገባ ያንን ነገር ትቼው ነዋ።
ትተዋ።
አዎ፣ ቤት ሌላ ነው።
ስለዚህ ግን ሲፈን የምትሰራውን ነገር እሺ፣ ጥሩ።
በጣም አሪፍ ነው።
ሶስተኛ ጥያቄ ዳኒ አንተ ጋር ነኝ። ማነው መጀመሪያ ፍቅር ውስጥ የገባው?
እኔ።
እውነት?
እውነት።
እንዴት ተገናኛችሁ? የዛሬ ስንት ዓመት?
3 ዓመት አካባቢ።
3 ዓመት። እንዴት ነበረ ሁኔታ?
ያው በስራ አጋጣሚ ነበር። ወደ ጎንደር አካባቢ ደባርቅ የሚባል አካባቢ ነበርና
እሺ።
እኔ ነኝ ያው ወደ ውስጥም የገባሁት። አጋጣሚ አንድ ግቢ ነበርን፣ ተከራይተን ነው የምንኖረው።
እሺ።
እኔ ቀድሜ ነበርና ስገባ አቀባበል አደረኩ።
እሷም ለመከራየት ነው የገባችው?
አዎ፣ ሁለታችንም ተከራይተን።
ስለዚህ አላመድካት ግቢውን?
በሰበቡ።
የአከራዮቿንም ባህሪ ነገርካት?
አዎ።
ይህን ነገር አይወዱም፣ በዚህ ሰዓት ነው መግባት ያለብሽ እያልክ በዛ ወደ ፍቅር።
ትንሽ አስተዋወቅኳት፣ በዛው ገባን።
ደስ ይላል።
ቀጠልን።
አጋጣሚ ቶሎ ማለት ከምን ያህል ጊዜ ጠቅልላችሁ አንድ ላይ መኖር ጀመራችሁ?
ብዙ አልቆየንም።
እዛው ግቢ ውስጥ ነውስ ወጣችሁ?
አይ ወጥተን።
ወጣችሁ ኖራችሁ። ደስ ይላል። እስቲ አክብሮትና ፍቅርን ግለጽላት።
አዎ፣ እንዲሁም ይሄንን ነበረ ስጠብቅ የነበረው።
ዝም ብል ኖሮ ምን ትለኝ ነበረ?
አይ ሳልገልጽ አልሄድም።
የመጣሁት ለዛ ነው አትለኝ?
አንዱ መሄ ነው በቃ normally በቃ እሷ ለመግለጽ ትንሽ አስቸጋሪ ነው። ሁሉም ሰው የሚለው ለመግለጽ ያስቸግራል ነው አይደል? እኔ ደግሞ ከዛም በላይ ምናልባት የኔን ውስጣዊ ፍላጎት የምገልጸው በተግባር ወይም ደግሞ በስራ ነው። Almost ለእሷ ያለኝን አክብሮት መግለጽ የምችለው ፍቅሬን እንጂ በቃ ቃላት የለኝም። እሷ ለእኔ ህይወቴ ነች። በጣም በጣም በቃ መሰረቴ ነች። በደንብ በቃ
ደስ ይላል። ስለዚህ አንድ ቃል በልልኛ።
ሁሉ ነገሬ ነች።
ሁሉ እሱም ያስኬዳል። ጥሩ። ቤታችሁ ውስጥ ስንት አምፖል አለ? ሶስት አምፖል አለ። ጥሩ። አንተ የፍቅር ውስጥ መጀመሪያ ቀድሞ ማን ገባ?
እኔ ነኝ። ያው ለመጠየቅም እኛው ስለምንፈጥን ስንጠይቅም ያው እኛ ስለምንሆን ይመስለኛል እኔ ነኝ።
አንተ ነህ ቀድመህ ፍቅር ውስጥ የገባ። የዛሬ ስንት ዓመት ፍቅር ተጀመረ? እንዴት ነበረ?
አሪፍ ነበር። አመት ከምናምን ነው።
አመት ፍቅር የተጀመረ።
አመት ከተጋባን አመታችን ነው መስከረም ሲመጣ።
በትዳር አብራችሁ መኖር ከጀመራችሁ። አዎ ደስ ይላል። አክብሮትና ፍቅርን ግለጽላት።
ማለት ምለው ቃላት የለኝም። ማለት በሁሉ ነገር በቃ መተካትና በሁሉ ነገር ያስቻለች ነች። በቃ ሁሉ ነገር ነች። ማለት ቃላቶች ብዙም ላይገልጹ ስለሚችሉ ሁሉ ነገር ነች።
እሺ፣ ሁሉ ነገር ነች ይገልጻታል። ጥሩ። ቤታችሁ ውስጥ ስንት አምፖል አለ?
ሁለት አምፖል አለ።
ሁለት። ጥሩ። አክሊሉ አንተ ጋር መጣው። መጀመሪያ ፍቅር ውስጥ የገባው ማን ነው?
እኔ ነኝ የጠየቅኳት።
የዛሬ ስንት ዓመት?
99 ዓመተ ምህረት።
99 ላይ። Wow ደስ ይላል። እንዴት ነበር አጋጣሚ ሁኔታ?
አጋጣሚ church፣ ፕሮቴስታንት church ተካፍለን ሙሉ ወንጌል ጳውሎስ ሙሉ ወንጌል አካባቢ በቃ ስንወጣ ከ church ስንወጣ መንገድ ላይ ተጨዋወን ታን ከዛ ጠየቅኩ።
እንደዛ እያለ ሄደ።
እንደዛ እያለ ሄደ።
አዎ። ትዳር ከመሰረታችሁ?
99።
99 ትዳር የተጀመረ።
ዓመተ ምህረት።
ጥሩ። አክብሮትና ፍቅርን ግለጽላት።
እወድሻለሁ፣ ያው በረከቴ ነሽ፣ ከላይ የተሰጠሽኝ ሚስትን ያገኘ በረከትን አገኘ ስለሚል በረከቴ ነሽ።
ደስ ይላል። ጥሩ። ቤታችሁ ውስጥ ስንት አምፖል አለ?
አምስት አምፖል።
አምስት አምፖል። መልካም። ባሎችን እንደዚህ ጠየኩ፣ ሚስቶች ይምጡና የሚሉትን ነገር እንሰማለን። እናንተም ተመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ሆኑ። ጥሩ። ሰፊና ዛሬ ስንት ነጥብ ትጠብቂያለሽ?
ሙሉ።
ሙሉን አሸንፋለሁ ነው። እመቤትስ?
ያው እንደሷ።
ሙሉ አሸናፊ ነን። ጥሩ። አይኔስ?
55።
55። ጉድ ፈላ። በነጥብ አስቀምጠዋለች እሷ። እስቲ እንጀምረዋለን። ሰፊና ካንቺ ልጀምር። ከአንተ ጋር ከመጋባታችሁ በፊት የሚስት መታወቂያ ላይ የአደጋ ጊዜ ተጠሪ የሚለው ማን ነበረ? ወይም የማን ስልክ ቁጥር?
የአባቴ።
የአባትሽ። አሁንስ አልተቀየረም?
ኧረ አልቀየረም። አልተቀየረም። ቅርብ ጊዜ የተጋባን ነው።
አዎ፣ ቅርብ ጊዜ የተጋባችሁ። እሺ፣ የአባቴ ጥሩ። እመቤትስ?
የእናቴ ስም ነበር ከሱ በፊት።
ከሱ በፊት የእናትሽ። ጥሩ። አይኔስ?
አያውቀውም።
አያውቀውም። እወቅ ካልኩትስ የማንን ሊገምት ይችላል?
ከመጋባታችን በፊት?
አዎ፣ ከመጋባታችሁ በፊት የአደጋ ጊዜ ተጠሪዋ ማን ነበር?
አባቴ።
አባትሽ። አያውቀውም። እና ዳኒ ያላወቀው እስቲ ከፍ አድርግላት። አውቆታል። አይገርምሽ?
ግን አያውቀውም ብለሽ 5 ነጥብ ልትሸወጂ ነበር።
ሲጀመር መታወቂያውን ራሱ እያየው አይመስለኝም።
ኧረ እንትና ብልጥና ዳኒ አጠጋጋና ማን ሊሆን ይችላል ብሎ። ለማንኛውም እዚህ ፕሮግራም ላይ አያውቀውም የለም ባይመለሱ ጥሩ ነው። ሊሆን ይችላል ተብሎ የሚታሰበው ነገር ሲገመት ነጥብ ሊቀመጥ ይችላል። አይንዬ ለዛ ነው ነጥቧን ያገኘሻት። ጥሩ ሰፊና አባቴ ነው ያልሽኝ አይደለ? አባቴ አይደለም ያለ የወንድሟን ስልክ ነበር ያስቀመጠችው። ሊሆን አይችልም።
አባቴ ነው እርግጠኛ ነኝ።
አንተ የከፋ አድርጋ ተገኝታለች። የአባቷን ሙሉዬም እመቤትም ተገኝቷል። አንሳላት አኬ የእናቷን ያስቀመጠችውን ያለው ጥሩ። እመቤት አንቺ ጋር ነኝ። ሁለተኛ ጥያቄ፣ ሚስትህ ከአሁን በፊት ሰርታው ያልጣፈጠ ግን ሌላ ቦታ ስትበላ የጣፈጠ ምግብ ምንድን ነው? እንዲህ ብሎሽ ያውቃል? ሌላ ቦታ ቀምሶት እንዲሁ እመቤቴ እስኪ ነገር ስሪያት ብሎ ያልተሳካ ነገር የለም?
የለም። እኔም ማስታውሰው የለም። ያው የምሰራቸው ምግቦች ያደንቃል።
ያደንቃል። ግን እመቤቴ እንደው በሙያ ደረጃ እኔ የምሰራው ዶሮና አንቺ የምትሰሪው ዶሮ እንደየሴቱ ይለያያል የሚባል ነገር አለ አይደለ?
እውነት ነው።
ይሆናል። እንደዛ አጋጣሚ ይኖራል።
ግን ያው የቤቱን ምግብ በጣም አድናቂ ነው።
አድናቂ ነው። አይኔስ እርግጠኛ ነሽ? ግምት መስሎሻል?
ጥያቄው የሚለው እኔ ሰርቼው ሌላ ቦታ የኔ ያልጣፍጥ ብሎ ሌላ ቦታ የሚጣፍጠው ነው ያልሽኛ?
አሃ የለም።
የለም።
እኔ ግን ነግሮኛል።
አይነግርሽም።
ሽሮ ቤት የምበላውና አይኔ የምትሰራ ሽሮ እኩል አይደለም ነው ያለኝ።
አይልሽ።
እንዴት ማለት ጥሩ እናየዋለን ውጤቱን እንዳኔ እንዳታነሳ። ሲማኒስ?
አይኖርም። ሁሉም ይወደዋል።
ሙች በይ።
እኔ እንደማውቀው።
እንደምታውቂው ግን ለእኔ ነገረኝ ይሄንን አይደለም አትይ አይልም።
አይ ምንም ብሰራ ይጣፍጠዋል።
በቃ ጥሩ እሺ፣ ሶስቱም አንሱልኝ፣ ሶስታቸውም እኩል አንሱልኝ። አልተሳካልኝም። ጥሩ መልካም። የለም የለም። አይን አዲስ አንቺ ጋር ነኝ ያለሁት። አሁን ጉድ ሰራሻለሁ። አሁን ካልተሻ እችን 55ም አትረግጫትም። ጉድሽን ነው የማይልሽ። ጥሩ ቤታችሁ ውስጥ ምን ያህል አምፖል አለ? አምፖል ሶስት አምፖል።
ሶስት።
ጥሩ ሰፊነስ ሁለት። እመቤት እየቆጠረች ነው። ቆይ እዛ ጋር ተቃጥሏል አልተቃጠለም እያለች ነው።
አራት አምስት።
ቆጥረች ጨረስሽ? አምስት አላለኝም። አንድ መብራት ረስተሻል፣ አስታውሽ።
አይ አምስት ነው።
አምስት ነው ያለ። ዳኒ ተገኝቷል።
አዎ።
ከፍ አድርገው ተገላገለች። ደስ ይበልሽ። ተገላገለች። እኔ ሁለት መስሎ የነበረ እዛ ቤት እዚህ ቤትም ተመልሷል። በቃ ከፍ አድርገው ሁለት ተገኝቷል። አምስትም ተገኝቷል። በቃ አምኛለሁ። ጥሩ ጥሩ። የመጀመሪያውን ዙር ነጥብ እናሳውቅና የተከበራችሁ ባሎች ውጭ ትሆኑልናላችሁ። ሶስታችሁም 15 15 ነጥብ አላችሁ። ውድድሩ ከበድ ይላል። እስቲ የተወሰነ ደቂቃ ባሎች ውጭ ሆኑልን። ሰፊናዬ እንዴት ነሽልኝ?
አልሐምዱሊላህ።
እሰይ። እንዲሁ ከባልሽ ምንም ትወጂለታለሽ?
ከአቋም ወይስ ከባህሪ?
ከፈለግሽው ባህሪም አቋምም።
ሁለመና።
ሁለመና። ከባህሪስ?
ባህሪ ቀልደኛ ነው።
ይጫወታል።
በጣም።
ጥሩ። ምን ያስተካክል አንተ ነህ?
ዝምታውን።
ዝምታ ይበዛል።
ማለት የሆነ ነገር ወይ ሲቀየም የሆነ መጥፎ ነገር ሲያይ ተናግሮ ወዲያው መፍታት እንትን አይልም። ዝም ይላል።
በዝምታ ነው የሚያልፈው።
ንዴቱ እስኪለቀው ድረስ።
ካልተናገረ ደግሞ አንቺም ልታውቂለት አትችይም።
አውቃለሁኝ።
እንዳኮረፈ ይገባሻል፣ ግን ችግሩ የቱ ጋር እንዳለ አታውቂም።
አዎ። አዎ፣ አላውቅም።
ስለዚህ እባክህን ዝም አትበል፣ ችግራችንን እናውራበት።
አዎ። አዎ፣ እኔ ደግሞ ወዲያው እንዲፈታ እፈልጋለሁ።
ይሄ አሪፍ ነገር ይሄ ነው የሚሻለውም ደግሞ ተነጋግሮ መፍታት ነው የሚሻለው።
አዎ።
መልካም ጥሩ። እመቤት አንቺ ጋር መጣሁ። ከባልሽ ምኑን ትወጂለታለሽ?
ቀልዱን፣ የአቋሙን እወድለታለሁ።
እሰይ። ምን ያስተካክል?
ቁጡ ነው።
ይቆጣል፣ ይበሳጫል።
ይቆጣል፣
ስለዚህ ብስጭት
እሱም ቢያስተካክል በጣም አሪፍ
እውነት ነው። ብስጭት ከባድ ነው።
ነው።
ብስጭት ብዙ መዘዝ ይዞ ነው የሚመጣው።
እውነት።
ወይ ተነጋግሮ መፍታት ወይም ደግሞ እንትን አንዳንዴ የተወሰነች ደቂቃ እኩል ትናደጂ ትችያለሽ፣ ግን ቶሎ ማቆም መቻል አለብሽ ከተነጋገርሽ በኋላ አይደለም። ያረዝሟል አክሊሉ።
ያው ሲቆጣ አታውቂም። ድንገት ዝም ብሎ የሆነ ባላወቅሽ ነገር ይቆጣና እንደዚህ አይነት ነገሮች አሉ።
እሱ ይኖራል።
ወዲያው ግን ይተዋል።
ወዲያውን ይተዋል።
እሱ ይረሳል።
ጥሩ። አይንዬ ከባልሽ ምኑን ትወጂለታለሽ?
ሁሉ ነገሩ።
ሁሉ ነገር። እሺ ከባህሪስ?
ከባህሪ ትዕግስተኛ ነው።
ትዕግስት አለ። ጥሩ። ምን ያስተካክል? ምን እንምከረው ዛሬ?
ስልክ የሚጎራጉረውን ነገር።
ምን ላይ ነው? ኳስ ነው game?
Game ን በይው በቃ ኢንተርኔትን በይው በቃ ስልክ በቃ እያወራሽ ይጎራጉራል።
አዎ እንዴት ዝም ትይዋለሽ? እና ትኩረት ስጠኝ በይው እንጂ። ብዙ ሰዎች ላይ ያለ ነገር ነው። ከስልካችን ጋር ያለን ግንኙነት በጣም በዝቷል።
እንጂ ከዛ ውጭ ሁሉም ነገር አሪፍ።
እሷ ትስተካከል።
እሷን ያስተካክል።
ዳንዬ እርግጠኛ ነኝ ትሰማናለህ። እንደው እባክህን እባክህን ትንሽ ጊዜ ምሳ እየበላ ስልክ ይነካካል።
ምሳ እየበላ አንዳንዴ ቀምቼ የማስቀምጥበት ሰዓት አለ።
አንዳንዴ አዎ ሰው በቃ ብለሽ
አዎ፣ እንዲቀማ ነው።
እሱ የተሻለ ነው። ይህ ምክር አልሰማም ካለን አይን የተቀበልሽ መደበቅ ነው። የሆነ የሆነ ቦታ ሲጠራ አውጥተሽ ትሰጪዋለሽ። ጥሩ ነጥብ የምታስገኘዋን ጥያቄ ከአንቺ ልጀምር አይንዬ።
እሺ።
ባለቤትሽን በቴሌቪዥን ትንታኔ ሲሰጥ ብታዩና ድምፁን መስማት ባትቺ ስለምን እያወራ ነው ብለሽ ታስቢያለሽ?
ስለ ሀገር ሰላም።
ስለ ሀገር ሰላም ትንታኔ እየሰጠ ሊሆን ይችላል። ጥሩ ሰፊናስ ባልሽ በቲቪ ትንታኔ ሲሰጥ እያየሽ ነው፣ ንግግር እያደረገ ነው፣ ድምፁን መስማት አልቻልሽም። እንዲሁ ባሌ በምን ጉዳይ ላይ ነው ማብራሪያ እየሰጠ ነው ብለሽ ልትገምች የምትችይው ነገር?
አሁን ከሆነ ያው ስለ ሀገር ጉዳይ ያለውን ሁኔታ ነገር ማለት ነው።
ስለ ሀገር ጉዳይ እሱን ትንታኔ እየሰጠበት እንያዘው። እሺ እመቤትስ?
ስለ ኢኮኖሚ የሚያወራ ይመስለኝ።
ስለ ኢኮኖሚ ቤት ትነጋገርበታላችሁ። ኢኮኖሚ
ያው የኑሮ ውድነት ምናምን የሚለው ነገር አለ እና ምናልባት እሱን ያወራ ይሆናል።
የዛሬ ስንት ዓመት የዋጋ እንደዚህ ነው። እውነት ነው እኮ በጣም ብዙ ለውጦች አሉ ልናወራበት የምንችለው እውነት ነው።
አዎ ይላል።
ጥሩ አገር ኢኮኖሚ ጥሩ። ስለ ሀገራችሁ ጉዳይ አይን እየታወራላችሁ ቤት ስላለው ነገር ትነጋገሩበታላችሁ።
እናወራለን። አዎ።
መልካም ጥሩ። ሁለተኛ ጥያቄ እመቤት አንቺ ጋር መጣሁ። በኮሮና ላይ ያለውን መዘናጋት እንዴት ትገልጪዋለሽ?
በእርግጥ ያው የለም የሚለው ነገር ብዙ ሰዎች የለም ነው የሚሉት ያ መዘናጋት ብዙዎች ላይ ይፈጥራል ብዬ አስባለሁ።
እያሉ ነው።
ጥንቃቄው መጨመር መቻል አለበት። እንደገና መንግስትም በተጨማሪ ማስተማር መቻል አለበት።
ጥንቃቄያችን ጥሩ፣ መዘናጋት አይኑር።
የለም
እሺ ነጥብ የምታስገኘዋን ጥያቄ ባለቤትሽ ለስራ ጉዳይ ወደ ክፍለ ሀገር ቢሄድና የሚያድርበት ቦታ ወይም ሆቴል ምን ያሳስበዋል ወይም ይቸግራል ብለሽ የምታስቢው ነገር ምንድን ነው? ከቤት ሲወጣ ባለቤትሽ እንደው ያስቸግረዋል ብለሽ የምትገምቺው ነገር?
እንቅልፍ ላይተኛ ይችላል።
እንቅልፍ
በአጋጣሚ አንድ ቀን ነው ከተጋባ ነው ያደረው።
አዎ እንቅልፍ ተቸግሯል።
እንቅልፍ ሊቸገር ይችላል።
እሺ ምቾት ላያገኝ የሚችለው አልጋ ላይ እንቅልፍ ላይ ወስደው ይችላል።
አዎ ላይወስደው ይችላል።
ጥሩ አይኔ በኮሮና ጉዳይ ስላለው መዘናጋት ምን የምትይኝ ነገር አለ?
በኮሮና መዘናጋት ምክንያት በቃ እኛ እንደ ሰው ስናስብ በጣም ችግር አለብን። ምክንያቱም ማክስ አድርጉ የምንባለው ለእኛ ለራሳችን ነው። ግን በኃይል ካልሆነ ኃይል እስኪገዛን እስኪመስል ድረስ ማክስ አለማድረግ በጣም ያሳዝናል። ይህ ህይወት ለራስሽ ነው የምትኖሪው። እኔ የምኖረው ለራሴ ነው። እኔ ስኖር ነው ያ ሰው የሚኖር እና ማክስ በጉልበት ባናደርግ የምንነገረውን ብንሰማ
ጥንቃቄያችን ላይ ጥሩ፣ እውነትሽን ነው። ጥሩ ባለቤትሽ ለስራ ጉዳይ ወደ ክፍለ ሀገር ቢሄድ የሚያድርበት ቦታ ወይም ሆቴል ምን ላይ መቸው ይችላል ብለሽ ታስቢያለሽ? ወይም ምን ያሳስበዋል?
ስለ ልጁና ስለ እኔ።
ስለ ልጁና ስለ አንቺ። ጥሩ እንጂ ሌላ ምን አገባው? መሬት ላይስ ቢተኛ ልትይ ነው?
አዎ።
እሰማልሻለሁ። ይምጣ ባልሽ። ጥሩ ሰፊንስ ክፍለ ሀገር ወይም ሆቴል ወይም ቤት ቢያድር ምንድን ነው?
አይ ሆቴል ብዙ ጊዜ ያው ይሰራም ስለነበር ምንም አይቸገርም። ምናልባት አብሬው ስላልሆንኩ ሊደብረው ይችላል እንጂ ያ ነገር እንኳን ምንም አያጣም።
ያንቺ አለመኖር ያንቺ ያለመኖር ሊደብረው ይችላል እንጂ እፍ ብሎም ይተኛል እሱ።
አዎ አዎ ይተኛል።
ጥሩ ሶስተኛ ጥያቄ አይኔ ያንቺ ጋር መጣሁ። እስቲ ባልሽን ፍቅርሽን ግለጭለት ሳይሆን አሞግሽው፣ ሙገሳ
ባባ በጣም ትዕግስተኛ ነው። ይህን ትዕግስቱን ሊቀጥልበት ለሰው ያስባል። በጣም ራሱን አሳልፎ እስከ መስጠት ድረስ ስለሚደርስ ይህ ጸባዩ አይቀየርም።
አይቀየር። ስለዚህ የኔ ምን ትይዋለሽ?
የኔ ሁሉ ነገር።
የኔ ሁሉ ነገር እሱን። ጥሩ ከባለቤትሽ ጋር አብራችሁ ስትሄዱ አጭር ቀሚስ የለበሰች ሴት አይቶ ፊቱን ወደ እሷ ቢያዞር መጀመሪያ ምን ታደርጊያለሽ ወይም ምን ትያለሽ? እና ሰፊና ምን
አጭር ቀሚስ የለበሰ ቢዞር ዞሮ ቢያይ ነዋ ምን ሆነህ ነው እላለሁ።
ምን ሆነ ነው? ከዛስ
በቃ ይሄን ነው የምለው።
አይ እኔ እስቲ ምን ሆነህ ነው? ውስጥ እኮ ብዙ ነገር አለ። አሁን ራሱ ስትይ
ምን አየህ? የት ታውቃታለህ?
ታዲያ እነዚህ ሁሉ ጥያቄዎች ይመጣሉ። እንዴት ታያለህ?
እንዴት ታያለህ? ከአሁን በፊት ታዋቃላችሁ ወይስ አለባበሷ ማርኮ ነው? እንደዚህ ነው ልለው የምችለው።
እንደዛ ነው ልትይ የምትችይው። ምን ሆነህ ነው? ቀሚሷን ወደድክላት ወይ? ያስኬዳል እኮ።
ያ።
መልካም ሰፊናስ?
ሲጀመር አያይም፣ ዞሮ አያይም።
አያይም አያይም
እውነቴን ነው። ቢያይም
አያይም የሚለውን እሺ።
አይ ምናልባት ረጅም ነው ቀሚሷ ምናምን ብሎ ሊያሾፍ ይችላል እንጂ እኔም ስለማይ እኔ ያለው አሁን አጭር ቀሚስ አይታ ሳይ በጣም ረጅም ቀሚስ ነው የለበሰችው እላለሁ።
ኦ ስላጠረ
አጭር ሳይ በተቃራኒው ማለት ነው።
በተቃራኒ
እንደዛ ይላል እንጂ እኔም አልጠይቀውም።
አትጠይቂው?
አዎ።
ዝም ነው የምትይው?
ምክንያቱም የሚያየው ስለደበረው ነው የሚያየው እንጂ ሊያደንቅ አይደለም።
ስለደበረው ነው ሊያይ የሚችል፣ ሊያደንቅ አይደለም። ይሄ ያስኬዳል። ጥሩ።
ምክንያቱም አይወድም አጭር ቀሚስ።
እሺ። አይ የኔም ረዘም ይላል ለነገሩ።
ያንቺ ረጅም ነው።
የኔም ረዘም ይላል። ጥሩ። እመቤቱስ ምን ልትይው ትችያለሽ?
ያው ሊያደንቅ ይችላል፣ ወይም ደግሞ እጥረቱ በጣም ከፍተኛ ከሆነ ተቃውሞም ሊሆን ይችላል።
በቃ ግን አንቺ ምን ትያለሽ?
ቢያይ ምንም አይመስለኝም።
አይ መምሰል አለመምሰል ሳይሆን እኮ ሙዬ ከባለቤትሽ ጋር አብራችሁ ስትሄዱ አጭር ቀሚስ የለበሰች ሴት አይቶ ፊቱን ወደ እሷ ቢያዞር መጀመሪያ ምን ትያለሽ ወይ ምን ታደርጊያለሽ ነው። ታደርጊያለሽ እንተውና ምን ትያለሽ?
በጣም ካያት ምን ለምን ታውቃታለህ የሚል ጥያቄ ላነሳ እችላለሁ። ግን እንደዚህ አይነት ነገር ገጥሞኝ አያውቅም።
አይ ነው የገጠመን ነገር ሳይሆን እንደው ቢሆን ምን ሊያደርግ አክሊሉ ዞሮ ቢያይ አንቺ አድንቆት ሊሆን ይችላል።
አድንቆ ሊሆን ይችላል።
ስለዚህ ስላደነቀ አንቺ ምን ትያለሽ? ቀሚሷን ወደድከው ብለሽ ነው ልትጠይቂ የምትችይው?
አዎ እኔም አየዋለሁ።
ቆንጆ ከሆነ ነጥብ ላይ ለመያዝ ግን ምን ይባል? አንቺ ልትይው የምትችይውን ነጥብ
ለምን ታያለህ ልል እችላለሁ።
እንዴ አክሊሉ እንዴት አየህ ልትይ ትችያለሽ።
ለምን ታያለህ?
ምንድን ነው እያየህ ያለኸው?
አዎ
እሱ ያስኬደናል። ጥሩ 10 ነጥብ የምታስገኘዋን ጥያቄ እንደዚህ ያቀረብኩኝና ወደ ቦነስ ጥያቄ ልሄድ ነው። የቦነስ ጥያቄ የምጀምረው እሙዬ ካንቺ ልጀምር።
እሺ።
ባለቤትሽ በወር ውስጥ ለራሱ ብቻ ለሚሆን ነገር ምን ያህል ብር ያጠፋል? በወር ውስጥ ለራሱ ለሚሆን ነገር፣
ለራሱ ብቻ
ለራሱ ብቻ ለሚሆን ነገር ምን ያህል ገንዘብ? ተቀራራቢው
ለፀጉር፣ ለጫማ ማስጠረጊያ 100 ብር።
100 ብር ለራሱ። እኔስ 1000 ብር እንዴ?
1000 ብር። ካስቤዛ ውጭ 1000 ብር።
አዎ አስቤዛ ለራሱ የኪስ ገንዘብ 1000 ብር።
የኪስ ገንዘብ።
የኔ ቆንጆ ጥሩ። ሰፊናስ
ዝም ብለሽ እንደ 300 በይው።
300
ምክንያቱም ፀጉሩን ቢያስቆርጠው ምናልባት በወር ምናምን ነው።
አሃ አሃ
ጫማ ቢያስጠርግ እንደዛ በቃ አምስት ያዥ።
500 እንያዝ። ጥሩ ባሎች ይምጡና የሚሉትን ነገር እንስማ። ቆይታችሁ አሁንም ከኛ ጋር ይሆን። መልካም ተመልሰን መተናል። ጥያቄ አንትሽ ካንተ ነው የምጀምረው።
እሺ።
የታባቱና አይቀር ከየትም ብጀምረው መምጣቱ አይቀርም አይደል?
እኮ አይቀርም።
ጥሩ እሺ። ባለቤትሽ በቴሌቪዥን ትንታኔ ሲሰጥ ብታዩና ድምፁ መስማት ባትቺ ስለምን እያወራ ነው ብለሽ ታስቢያለሽ? አንተ በቲቪ እየታየ ነው እያወራ ነው ትንታኔ እየሰጠ ነው፣ ድምፁን ግን አልሰማችም። እንደው ስለምን ጉዳይ እያወራ ነው ብለሽ ታስቢያለሽ ነው ጥያቄያችን።
ምናልባት ስለ ሀገር ላወራ እችላለሁ። ከዛ ባለፈ ደግሞ ስለ ራሴ ስለ አኗኗር ያወራል ብላ ታስብ ይሆናል።
ጥሩ። ስለዚህ አንዱን እናስ
ስለ አኗኗር ስለ ሀገራችን ቢሆን
እሱን እሺ፣ እሺ። ስለ ሀገር ጥሩ። የሀገር ነገር እያሳሰበ ነው አሁን ያለው ነገር እንዲሁም በምን ጉዳይ ያሳስበዋል?
አዎ በጣም ባለው ማለት እኛ ይሄ የምናየው በሽታው አለ። ሲቀጥል ደግሞ በዚህ በአሁኑ ዙሪያው ላይ ያለው ሰላም ማጣቱ አለ። በተለይ ሰላም ማጣቱ በጣም ያሳስባል።
በሰላም ጉዳይ
አንድነቱ እስኪመጣ ድረስ ያሳሳቢ
እውነት ነው። ስለዚህ ስለ ሰላም ጉዳይ እንዲህ እየተወራጨህም ቢሆን ትናገራታለህ።
እናገራታለሁ።
ሰፊና ያንን አይታ ኦ ባሌ ስለ ሀገሩ እየተነተነ ነው ልትል የምትችለው። እንያዘ ይሄንን። አክሊሉስ?
እኔም ወይ ስለ መዝሙር ወይ ስለ በቃ ግጥም ምናምን ለብዙ ሰዎች የምናገረው ግጥም ላሰማችሁ ወይ መዝሙር ላሰማችሁ ነው የምለውና ይሄንን ነው እኔ በራሴ።
ጥሩ። ግን መዝሙር ከሆነ እየዘመርክ ነው ሊታይ የሚችለው ድምጽ ባይኖረው መዝሙር ግን ምንድነው ትንታኔ ሲሰጥ ብታዩ ድምፁ መስማት ባትቺ ስለ ግጥም ነው ብላ ታስባለች እመቤት? ስለ ግጥም ወይም ስለ መዝሙር?
አዎ አዎ።
ጥሩ እሺ። ዳንኤልስ?
ትንታኔ ሲሰጥ
አዎ እያወራ ነው፣ በቲቪ ውስጥ እያወራ ነው። ድምፁ መስማት አይን እያልቻለችም ባሌ ስለምን ጉዳይ እያወራ ነው ብላ ልትገምት ትችላለች።
ምናልባት ስለ ሀገር ሰላም ከዚህ ውጭ
ስለ ሀገር ሰላም። ከዚህ ውጭ ምን በዚህ ጊዜ ምን ይወራል አትለኝም?
ጊዜው ይሄን ነው የሚያስወራው።
እውነት ነው። ስለ ሀገር ጉዳይ የሰላም ጉዳይ እንዴት ነው? ምን ይሰማሃል? ሰላም ይሰማል አሁን?
ሰላም ያው at least ሰላም ስለሚሰማም ነው እዚሁ ትንሽ የተወሰነም ያለ ነው። ግን በአንጻሩ ደግሞ የሚባለውን አይነት ሰላም የሚሰማ አይደለም።
አዎ
ብዙም comfort የለውም ይህ ዓመት። ስለዚህ ያው ለወደፊቱ ትንሽ የተሻለ ሰላም ይኖረናል በማለት አሁን ላይ
በዛ ጉዳይ ሊወራ ይችላል። አይንዬ አላለችኝም። ያለችኝን እኔ ልንገርህ። ባሌ ሊያወራበት የሚችለው ጉዳይ ስለ ሰላም ሳይሆን እኔ ልገምት የምችለው ስለ ቤቱ ሊያወራ ይችላል አለችኝ።
ትንታኔ ስለ ቤት።
ትንታኔ ስለ ቤት ደስ ይላል። አይንዬ ከፍ አድርጊ፣ ከፍ አድርጊ እናሳይልኝ ስለ ሀገር ሰላም። አንተ ያልተገኘ ስለ ሀገር አይደለም፣ ትንሽ ስለ ኑሮ ውድነት ሊያወራ ይችላል አለችኝ።
ስለ ኑሮ ውድነት አላወራም። ሰላሙ ካለ ኑሮ ውድነቱ ይስተካከላል።
ስራው ይሰራል። ተባረክልኝ። ገላጊ አፋፌን እያሉኝ ነው ዛሬ ስለ ሀገር ጉዳይ። ጥሩ አኪ አላለችኝም። አሁን አንተ ጋር ስመጣ እውነት ነው አላለችኝም። እስቲ ከፍ አድርጌ ኢኮኖሚ ጉዳይ ነው። ስለ ኢኮኖሚ እሱም አለ አይደለ? እሱም አለ። ስለ እሱ ሊወራ ይችላል አይደለ?
ያ አለ፣ ትክክል አወራለሁ።
አዎ፣ ስለ ኢኮኖሚ ጉዳይ ጥሩ። ሁለተኛ ጥያቄ መጣሁ። አኪ አንተ ጋር ነኝ። ባለቤትሽ ለስራ ጉዳይ ክፍለ ሀገር ቢሄድ የሚያድርበት ቦታ ወይም ሆቴል ምን ሊቸገሩ ወይም ምን ይቸገራል ብለሽ ታስቢያለሽ ነው ጥያቄያችን። ወይም ምን ያሳስበዋል?
ስለ ቤተሰቤ እንዴት ናቸው፣ እንዴት የሆኑ፣ ወይ ስልክ ደውዬ ስልክ ሳታነሳ ስትቀር በዛ በዛ እጨነቃለሁ፣ ያሳስበኛል ስለ ቤተሰቤ ደህንነት።
Okay። ግን ባለቤትሽ ለስራ ጉዳይ ወደ ክፍለ ሀገር ቢሄድና የሚያድርበት ቦታ ውስጥ ምን ያሳስበዋል ወይም ምን ይቸገራል ብለሽ ታስቢያለሽ ነው ያልኳት።
ምን ይቸገራል እናስ
የሚያስቸግር ነገር፣ የሚያስቸግር ነገር።
ምን ያስቸግረኛል? በገንዘብ ካለኝ ከፍዬ እሄዳለሁ።
ገንዘብ ካለ ምን አባቱና ግን አንድ ነገር ይቸገራል ብላኛለች ሙዬ።
ምንም የሚያስቸግረኝ አይመስለኝም። ማብላት ማደር።
ይበላል። አንድ ነገር ብላኛለች። ምንም አይቸግረኝም፣ ምንም የለም በሚለው ነው ያዝ።
ያው ቅድም ምንድን ነው ያልኩት? ስለ ቤተሰብ ቢሆን ስለ ቤተሰብ
አዎ እሱማ ደውለህ check ም ታደርጋለህ።
ስለዚህ እዛ ምን ይቸግረኛል? ምናልባት ከነሱ ጋር ያለኝ ጨዋታ ይቋረጣል። እዛ ውጭ ስለተኛ ማለት ይቋረጣል። ከነሱ ጋር ያለን ግንኙነትና ጨዋታ ከልጆችና ከእሷ ጋር እሱ ይቋረጣል።
እሱ ነገር ነው ሊጎል የሚችለው። ጥሩ ዳኒስ?
ሰላም ሰላም ይሆን ቦታው ላይ።
ሰላም። አንቴስ?
ታስምት ያጣል ልትል የምትችለው የሚፈልገውን አይነት ምግብ አያገኝ ይሆን ብላ ታስብ ይሆናል። ወይም ደግሞ ያለበት ቦታው አልተመቸውም ብላ ልታስብ ትችላለች።
ከምን አንጻር
ካለው ከሰላሙ አንጻር የያዘበት ቦታ ተመችቶት ይሆን ብላ ልታስብ ትችላለች።
እንደዛ ልታስብ ትችላለች። ሰፊና ከፍ አድርጊልኝ። ጥሩ የእኔ አለመኖር ምናልባት የሚስቱ አለመኖር ያሳስበው ይሆናል እንጂ ሌላ ምንም አያሳስበውም። እመቤት መልሱ መልሶልኛል።
አልመለስም።
በቃ ከፍ አድርጊና ገላጊ። አቶ ዳኒስ አንድ ተገኘ አይደለ? እኔ ተገኘ አይደለ? አንድ እኮ ደስ አለኝ እኮ እስካሁን። ከፍ አድርጊ። እኔና ልጁን ሲያጣ እሱ ሊጨንቀው ይችላል። ስለ እኔና ስለ ልጃችን። ሶስተኛውን ጥያቄ እንመልከት። ከባለቤትሽ ጋር ዳኒ አንተ ጋር ነኝ። ከባለቤትሽ ጋር አብራችሁ ስትሄዱ አጭር ቀሚስ የለበሰች ሴት አይቶ ፊቷን ወደ እሷ ቢያዞር መጀመሪያ ምን ታደርጊያለሽ ወይም ምን ትያለሽ?
ምን እያደነቅህ ምናልባት ምኗን አደነቅህ ልትለይ ትችላለህ።
ምን አየህ ምን አደነክ?
አዎ።
ጥሩ አኪ አንተ ጋር መጣን። ከባለቤትሽ ጋር አብራችሁ ስትሄዱ አጭር ቀሚስ የለበሰች ሴት አይቶ ፊቱን ወደ እሷ ቢያዞር መጀመሪያ ምን ታደርጊያለሽ ወይም ምን ትያለሽ?
ምንድን ነው ወደኋላ የምትገለማመጠው? ቀጥ ብለህ ሂድ እንጂ ወደፊት እያየ እንቅፋት እንዳይመታ ትለኛለህ። ወደፊት ሂድ ዝም ብለህ ለምን እንትን ትላለህ?
ወደ አንገት ምን እንደዚህ ያዞርሃል ልትል ትችላለች። አንቴስ
ምን ነው ታውቃታለህ ልትል ይችላል።
ምን ነው ታውቃታለህ? እሺ አይ እኔ ቀሚሱን ነው ያየሁት ትላታለህ።
አልላትም።
እንዴት አባቴ አድርጌ ላስተካክለው? አንተ ነው በቃ ልንቀሳቀስም ብሎኛል። እሺ ከፍ አድርጊና አሳይልኝ። ምንም አልለውም። ጥሩ እዛ ጋር ግን ተስተካክሏል። አሁን አክሊሉ ሲያስበው ሲያስበው የሚያዋጣው መንገድ እውነቷን ተነፈሰልኝ። ከፍ አድርጊ እውነት ነው የወጣ ታውቃታለህ ወይ ምን ያዞርሃል ልለው እችላለሁ። አይን አዲስም ተገኝቷል አይደለ? ተገና ምን ሆነ? አይ ያው ነው፣ አይዞሽ ያው ነው። ምን ሆነህ ነው ታውቃታለህ ወይ? ጥሩ። በሁለተኛው ዙር ነጥብ ተቀራራቢ ነው። እንግዲህ ባሎች አንዳንድ መልስ ነው የቦነስ ጥያቄያችን። ዳኒና አይንዬ 25 ነጥብ አላችሁ። አክሊሉና እመቤት 15 ነጥብ አለ። አንትዬና ሰፊና 35 ነጥብ አላችሁ። አንዳንድ መልስ ነው። አንትዬ ከአንተ ልጀምር። አንድ መልስ ነው የምትመልስልኝ። ባለቤትሽ በወር ውስጥ ለራሱ ብቻ ለሚሆን ነገር ምን ያህል ብር ያጠፋል?
እሺ፣ አንድ 500 ብር።
አክሊሉስ?
ለጫማ፣ ለፀጉር፣ ለትራንስፖርት ምናምን በወር 300 ባጠፋ።
300።
ጥሩ። አንተ ለምን ሳቅ?
አይ ዝም ብዬ
ትንታኔ። አንተስ እቺ ለምን ለምን አድርገህ ነው የምታጠፋው?
ማለት ያው ከስራው አንጻር ካርድ ሊሆን ይችላል፣ ፀጉር ሊሆን ይችላል።
ጥሩ። ዳኒስ?
ከቤት የጋራ ከሚያደርገው ውጭ የምናጠፋቸው ምናልባት 1500።
1500። አስተካክሉት ብላችሁ ስንት ስንት ታስተካክሉታላችሁ? አክሊሉ ምን ያህል ታስተካክለዋል? አስተካክለው ብለህ
ዝቅ እላለሁ እንጂ ብዙ አላጠፋም።
ብዙ ስለማታጠፋ ጥሩ። አንቴስ አስተካክለው ብለህ ልትቀንሰው ነው እንጂ ከዛ በላይ ሄድ። ጥሩ። ዳኒስ?
እኔ እንዲያውም እጨምራለሁ።
ጭራሽ ትጨምራለህ እንጂ አትቀንስ፣ ወጪ ብዙ ነውና። ጥሩ። ከእናንተ እኩል ልቤ ደው ደው ብላ ነበረ፣ ግን ራሴን በዚህም በዛም አድርጌ ሰፊና ደሳለሽ ነፃ ወጥቻለሁ። እስቲ ነጥብ እንመልከትና የዛሬ ውድድር አሸናፊ ጥሩ ከኮተቤ አንተነና ሰፊና የዛሬ ውድድር አሸናፊ አሳየው 500 ብር። እሙዬ 100 ብር ነው ያልሽው? ጭራሽ 100 ብር ነው እንዲህ ያልሽኝ። አይኔ ጭራሽ አንደራደርም አይደለ? ጭራሽ እድሉን ቢሰጠው ከፍ ነው የሚለው። ጥሩ። የዛሬ ውድድራችን ይሄን ይመስል ነበር። ከኮተቤ ሰፊናና አንትዬ አሸናፊ ሆናችኋል። ስለመጣችሁ እንግዳችን ስለነበራችሁ በጣም ከልብ እናመሰግናለን። ሰፊናዬ እንኳን ደስ አላችሁ። ደስ ይላል። እንግዳችን ስለነበራችሁ አኬ መቤት በጣም ነው የምናመሰግነው። Thank you ዳንዬ። እኔ በጣም ነው የማመሰግነው። በጣም ስትከራከር ነበር። በጣም ደስ የሚል ቆይታ ነው ያደረግነው። የዛሬ ውድድራችን ይሄን ይመስል ነበር። የዛሬ ውድድር አሸናፊ ሰፊናና አንትዬ አሸናፊዎች ነበሩ። የሳምንት ሰው ይበለን። ቸር እንሰንብት። አገሬ ሰላምሽ ብዝት ይበል።